እንደው ይሄንን እስከ ማየት እንደው 10 ሞት አይሻልም እንዴ? ይሻላል፣ 10 ሞት ይሻላል። ጉድ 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 ጉድ።
ተነሽ አንቺ ተነሽ፣ ወደ ውስጥ ግቢ።
አይ እንግዲህ ልጄ ላይ አትጮባት። ትንሽ እንኳን ጭንቅላት የለሽም። እሷን እንኳን አታፍሪም።
ፌኔት፣ እሷ ነች የምታዋጣሽ።
እማዬ እኔ ምንም አልተናገርኩም።
ሟምተሽ ቅሪ። ተነሽ አሁን ውጪ።
እራስሽ ሟምተሽ ቅሪ። ሟያለሽ እንደው ይሄን ውርደትሽን ምን አለበት ሆዴ ውስጥ ሟምተሽ ውሃውን በቀረሽ። ቴኒ ሂጂ እናቴ ሂጂ መኝታ ቤትሽ። እሺ እመጣለሁ፣ አይዞሽ አለሁ።
መቼም አሁን ያየሽውን ነገር ለታምራት አትነግሪውም አይደል?
ቆይ ለምንድን ነው የማልነግረው? አንቺ ልጄ ስለሆንሽ ከአንቺ በላይ እኮ የሚያስብና የሚጨነቅልኝ እሱ ነው። ጭራሽ ውርደትሽ አላንስ ብሎ ከገዛ ጓደኛው ጋር አልጋው ላይ ምን አይነት ውርደት እና ቅሌት ነው ጎበዝ! ውይ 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 ውይ!
በቃ የኔ ደስታ አሳስቦሽ አያውቅም አይደለ?
የእኔ ደስታ አሳስቦሽ አያውቅም ትያለሽ? ጭራሽ አፋለሽ። የአንቺ ደስታ ከገዛ የባለቤትሽ ጓደኛ ጋር አልጋው ላይ መማገጥ ነው።
ሂጂና ልጅቷን ያት። እኔ ከማዘር ጋር የማወራው ነገር አለኝ።
እኔና አንቺ ያልጨረስነው ገና ብዙ ነገር አለን። እሺ
አንተ እንደው ምን ስትል እንደው ምን ጭንቅላት ቢኖር ነው ይህንን ጉድ ያሰብከው? ከገዛ ጓደኛህ እንደ ወንድሙ የሚያይህን ሰው ከአፈር አንስቶ ከመሬት አንስቶ ሰው ባደረገ ምን በደለ?
እሺ ትሰሚኛለሽ? አንቺ አንድ ደግሞ ሲቀርሽ አሮጊት ትሰሚኛለሽ? አሁን ሳይሽ ለአንድ ነገር ተናገሪና እኔ ማድረገውን አውቃለሁ።
ልቀቀኝ ወደዛ አንተ እርኩስ!
ስለምንም አላብራራውም፣ ግን ለአንቺም ጥሩ አይሆንም።
ሰይጣን! እናንተ ሰይጣኖች!
ከገዛ ከባሏ ጓደኛ ጋር የምትማግጥ ሴት እንግዲህ በጣም ነው የሚያስጠላ እንደዚህ አይነት ነገር ማለት ነው። እንግዲህ ልጅቷን አንቺ ነሽ የተናገርሽ ብላ ልጅቷን በጣም እየተቆጣቻት ነው ማለት ነው። እንግዲህ እናትየው የባሏ እናት ሳይሆን የራሷ እናት ናት ማለት ነው። በጣም እያስፈራራት ነው። ከእሷ ጋር ሲማግጥ የነበረም እንግዲህ እገልሻለሁ ይሄንን ለባሏ ከተናገርሽ እያለ አንቋት ያዛት የእሷን እናት ማለት ነው። እንግዲህ አንዳንድ ነገር ጊዜ የሆነ ጭንቅላታቸው የደነዘዘ ዝም ብሎ የአኗኗርን ትዳር የማያውቁ የትዳርን ትርጉም የማያውቁ ዝም ብሎ የሆኑ ሴቶች አሉ ማለት ነው። እንግዲህ ለወንድ ብላ እናቷን አሳነቀችው ማለት ነው። በጣም ነው የሚያስጠላ። እንግዲህ ባሏን ትታ ከሌላ ወንድ ጋር እየማገጠች ነው ማለት ነው። እንግዲህ በዚህ ደግሞ ልጇን አንቺ ነሽ የተናገርሽ ብላ ልጇን እየተቆጣቻት ነው ማለት ነው። ልጇ ግን በጣም አዝናለች። በዚህ እድሜዋ እንደዚህ ማየት የሌለበትን ነገር ስላየች ማለት ነው። በጣም ነው የሚያዛዝነው። እንግዲህ ባሏ የልጇ አባት መጥቷል ማለት ነው። ቡና አፍልታለታለች ለእናትየው። ልጇ ሮጣ አባዬ ብላ ስትይዝ እጅ ያናግሬ ይናገሩ ወይስ አይናገሩ ነምሴ ውጪ ነምሴ ግቢ ውስጥ ነው ያለችው። ልጇን ትናገራለች ብላ በጣም ፈርታታለች። እናትየውን ግን ከሱ ጋር ሲማግጥ የነበረው አስፈራርቷታል ማለት ነው። በጣም ነው የሚያስጠላ። አንዳንድ ጊዜ እንደዚህ የተደላደለ ኑሮ እየኖሩ ሌላ ሰው የሚመኙ ሴቶች አሉ ማለት ነው። በጣም ነው የሚያስጠላ። እንደዚህ አይነት ነገር ደግሞ ይሄ ድራማ አሁን ምን እንደሚያስተምር አይታወቅም። ነገር ግን ይሄ ባሏን ትታ እንደዚህ አይነት ኑሮ እየኖረች ከሌላ ወንድ ጋር የምትማግጥ ሴት እንግዲህ በዛ ላይ ለወንድ ብላ እናቱን የምታሳንቀው በጣም ነው የሚያስጠላ ማለት ነው። እንደዚህ አይነት ሴቶችም አሉ ማለት ነው። እንግዲህ የእሷ እናት እንደሚመጡ አያውቅም ነበረ የእሷ ባል ማለት ነው። ምን አይነት surprise ነው ያደረግሽኝ ማሚዬ እያለ እቅፍ አድርጎ እየሳማት ነው ማለት ነው። በጣም መልካም ሰው ነው የእሷ ባል። እንግዲህ እሷ እንደዚህ አይነት መልካም ባል እያላት ከሌላ ወንድ ጋር ትማግጣለች። እናትየው በጣም አዘነው፣ በጣም ነው የተሰማቸው ማለት ነው። አንዳንድ ጊዜ ሰዎች ስንባል የምናደርገውን ነገር አናውቅም ማለት ነው። ፈጣሪ መስተዋሉን ይስጠን። በጣም ነው የሚያስጠላ አንዳንድ ጊዜ በህይወታችን ውስጥ አርቀን ሳናስቡ የምናደርጋቸው ነገር። እንግዲህ ትዳር ማለት ክብር ነው። ትዳር ትተን ደግሞ ከሌላ ሰው ጋራ የማይሆን ድርጊት ውስጥ መግባት በጣም ነው የሚያስጠላ ማለት ነው። አስቸጋሪ ነው። አንዳንድ ጊዜ የሰው ፍላጎት አያልቅም ማለት ነው። በጣም ነው የሚያዛዝነው። እንግዲህ ባልዮ መጥቷል። ቡና እያፈላች ነው። እንግዲህ እሷ ምንም እንዳልተፈጠረ ሆና ቁጭ ብላ ቡናውን እያፈላች ነው ማለት ነው። በጣም ነው አንዳንድ ጊዜ የሚያስጠላ ሆነ ሳናስበው የምናደርጋቸው ነገር መጨረሻ ላይ ዋጋ ያስከፍለናል ማለት ነው። በጣም የሚደብር እናትየው ላይ ደግሞ እንደዛ መናገር አይጠበቅባትም ነበረ ማለት ነው። እናት ምንጊዜም እናት ናት። ለወንድ ብላ እናቷን የማይሆን ነገር ተናግራለች ማለት ነው። በጣም ነው የሚያስጠላ። እናታችን መከበር አለበት ማለት ነው። እናትየው እንግዲህ በጣም አዘኑ። ልናገር ወይስ አልናገር፣ ዝም ልበልስ ወይስ ልም ልበል እያሉ ፊታቸውን እንግዲህ ኮስቶር ብሎ ቁጭ ብሏል ማለት ነው። እሷ በጣም ፈገግ ብላ እያወራች ነው። ባልየው እንግዲህ ቁጭ ብሏል። እናትየው በጣም አዘኑ። ፊታቸው በቃ እንግዲህ አይናቸው ደም ለበሰ። በጣም ነው ያዘኑት ማለት ነው። እንግዲህ ባልየው ቁጭ ብሏል ልጇን አቅፎ፣ እናትየው ፊቷን ክስክስ አድርጋለች። በጣም ተናዳለች። ከፊቷ ላይ ይታወቃል ምን አይነት ንዴት ላይ እንዳለችው። ባልየው እንግዲህ ኮስቶር ብሎ እናትየውን እየያያቸው ነው ማለት ነው። እንግዲህ እናትየው ለመናገርም ፈርቷል፣ አንቆት ነበረ ከሷ ጋር ሲማግጥ የነበረ ማለት ነው። እንግዲህ ባልየው እማማ ምን ሆኖ ነው ፊታችሁ ጥውልግ አለብኝ እያለ እየጠየቃቸው ነው ማለት ነው። ፊታቸው ላይ ደስታ እንደሌለ ስላያቸው እየጠየቃቸው ነው። ባልየው በጣም ምን ሆኖ ነው ብሎ ማለት ነው። እንግዲህ ምንም አልሆንኩም በማለት መልሳለታለች ማለት ነው። እናትየው ስጠይቅ እንግዲህ እሷ አንዴ እናትየውን፣ አንዴ ልጇን፣ አንዴ ባሏን አይን አይን ውስጥ እያየች ካሁን አሁን ምን ተናገሩ እያለች ጭንቀት ውስጥ ገብታለች። ቁጭ ብላ እንግዲህ ልጇንም አስፈራርታለች፣ እናቱንም አስፈራርታለች ማለት ነው። እንግዲህ ተናገሩ ወይስ አልተናገሩ እያለች ቁጭ ብላ ፍጥጥ ብላ እያየቻቸው ነው ማለት ነው። እማማ የሆናችሁ ነገር አለ እንዴ? ችግር አለ እንዴ? ምናምን ብሎ ይጠይቃቸዋል። አረ ልጄ ምንም ችግር የለም እድሜ ለአንቴ ብሎ ይመልሳሉ ማለት ነው። ችግር ካለ ንገሩኝ፣ ባይወልዱኝም እኮ እኔ ልጆት ነኝ እማማ አትደብቁኝ እያለ ነው። የራሱ የገዛ ሚስቱ ጉድ መሆኑን እሷ መቼ አወቀና እናትየውን ያስጨነቃቸው። ሊናገሩም አልቻሉም። እናትየው እንግዲህ በጣም ጭንቀት ውስጥ ነው ያሉት። እንደዚህ አይነት መልካም ሰው እያለች እንዴት ከሌላ ወንድ ጋር እያሉ እንግዲህ እናትየው ጭንቅላታቸው ውስጥ ሌላ ታሪክ ተፈጥሯል። ባልየው እንግዲህ ምን ሆኑ ብሎ በጭንቀት እሱም የሚናገር ነገር ጠፍቷል ማለት ነው። እንግዲህ ባልየው ደነገጠና አሞት ከሆነ ደህና ሆስፒታል ወስጄ ለሳክመውት እያለ እናትየውን እያፋጠጣቸው ነው። ምክንያቱም ከፊታቸው ላይ እንደዚህ አይነት ሀዘን አይቶ ስለማያውቀው ግራ ግብት ብሏል። እሱም እንግዲህ አየት በማድረግ ፊቷን ድፍት አድርጋ እያዳመጠቻቸው ነው። አንድ ቃል አልተናገረችም ማለት ነው። እንግዲህ ልጇ አባቴ አያቴ ከኔ ጋራ እንድትኖር እፈልጋለሁ በማለት ለአባትየው ጥያቄ ያቀረበችለት ማለት ነው። ይሄማ የሁላችንም ደስታ ነው የኔ ቆንጆ ከኔ ጋራ ከኛ ጋር እንድትኖር እኔም እፈልጋለሁ የሁላችንም ደስታ ነው በማለት ለልጇ መለሰለት ማለት ነው። መቼም ከታምራት ጋር ተፋትቼ እዛ ቆሻሻ የኖርኩበት የነበርኩ ህይወት ውስጥ እንድገባ አልፈልግም እያለች እናቷ ላይ እየጮኸች ነው ማለት ነው።
በጣም የምትገርም ሴት ናት። እንግዲህ ለእናቷ እንኳን ክብር የሌላት። እማማ ምን ሆኗል ብሎ ይጠይቃታል እሷን ማለት ነው። አባዬ ትዝ ብሏት ነው በማለት መልስ ትሰጠዋለች ማለት ነው። እናትየውን ያስጨነቃቸው ግን ሌላ ነገር ነው። ያንቺንና የታመን ፍቅር ሳየው አባቴ ትዝ ይለኛል እያለችኝ ነው እናቴ እያለች እንግዲህ የውሸት ታሪክ እየተረከችለት ነው ለባልየው። እናትየው እንግዲህ ያስጨነቀው እሷ ባሏን ትታ ከሌላ ወንድ ጋር በማማገጧ ነው። እሷ ግን የምታወራ ሌላ ነገር ነው ማለት ነው። ፈጣሪ የተመሰገነ ይሁን። እናት የሆነች ሚስትና መልካም አማች ሰጥቶኛል ፈጣሪ እያለ እንግዲህ ለጓደኛ ያወራል። እንግዲህ እሱ ጓደኛ ሚስቱን እንደሚያማግጠው አያውቅምና በጣም ነው የሚያዛዝነው ማለት ነው። አይደለም እንዴ ልጄ ብሎ ልጇን ሲጠይቅ ልጇ እንግዲህ ዝም አለችና ምነው ዝም አልሽ ልጄ ስላት አዎ አባዬ በማለት አይን አይን ውስጥ በማየት መለሰችለት ማለት ነው። እናትየው እንግዲህ የባልየው ጓደኛ መጥቶ እያወሩ እያላቸው በጣም ጨነቃቸውና ውጭ በቶ ፈጣሪ ሆይ ምን አይነት ጉድ ነው የሚተሰማኝ እያሉ ብቻቸውን እያወሩ ግራ ተጋቡ ማለት ነው። ጌታዬ ሆይ በዚህ እድሜ ምን አይነት ጉድ ነው የሚታሳየኝ እያሉ ብቻቸውን እያወሩ ነው ከፈጣራቸው ጋራ። እናታቸው በጣም ጭንቀት ውስጥ ገቡ። ምን አይነት ጉድ ነው የሚታሳየኝ በዚህ እድሜ ፈጣሪ ሆ እያሉ ምንስ ነው የሚባለው? ይሄ ምን አጉሎባት ነው? ምን አይነት ጉድ ነው እዝጎ ፈጣሪ ሆ እያሉ እንግዲህ እናትየው በጣም ጭንቀት ውስጥ ገብቶ ብቻቸውን እያወሩ ነው ማለት ነው። አፋቸውን ይዟል። እንግዲህ ከኋላ መታለች። እናቴን አረጋግቻ ትመጣለሁ በማለት ወጥታ ነበረ። እናትየው ጋር መታ አንቺ አሮጊት ለምን አንድ ፊቱ ሄደሽ አትናገሪም? እያለች እንግዲህ እናቷ ላይ እየዛተች ነው ማለት ነው። በጣም ባለጌ ናት። በዚህ አጋጣሚ እንደዚህ አይነት ሴቶች እንግዲህ እንደዚህ የምታደርጉ ሴቶች በጣም የምትገርሙ ሴቶች ናቸው። በጭንቅላታቸው ሳይሆን በእግራቸው የሚያስቡት ናቸው ማለት ነው። ለምን አንደበቱን የተናገርሽውን የሰማሽውን ሄደሽ አትናገሪም? እያለች እንግዲህ እናቷን እየተቆጣቻት ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። ሰላማችሁ ይብዛልኝ እናለው ፈጣሪ የተመሰገነ ይሁን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እንኳን ወደ ቻናሌ በሰላም መጣችሁ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ሰላማችሁ ይብዛልኝ። ፈጣሪ በያላችሁበት ቦታ ከክፉ ነገር ሁሉ ይጠብቃችሁ። ሰላም ለሀገራችን። ለሰው ልጅ ከሰላም የሚበልጥ ነገር የለምና ሰላም ለሀገራችን፣ ሰላም ለሰው ልጅ በሙሉ ፈጣሪ ሀገራችን ሰላም ያድርግልን። ቻናሌ share፣ like፣ subscribe በማድረግ አበረታቱኝ። መልካምነት ለራስ ነው። ሰላማችሁ ይብዛልኝ። በያላችሁበት ቦታ ፈጣሪ ይጠብቃችሁ። እንግዲህ ከባሏ ጓደኛ ጋር የምትማግጥ ሴት ናት። እንግዲህ በድንገት የእሷ እናት መጣባት። እናትየውን የምታስፈራራ ሴት ናት ማለት ነው። እንደዚህ አይነት ሴቶች እንግዲህ ፈጣሪ መስተዋሉን ይስጣችሁ። ትዳር ክብር ነው። የራሳችሁን ትዳር ትታችሁ ሌላ ሰው መመኘት በጣም ነው የሚያስጠላ ማለት ነው። በዛ ላይ እንግዲህ እናትየው ላይ እየዛተች እናትየውን እያስፈራራቻት ነው ማለት ነው። በጣም ነው የሚያስጠላ እንደዚህ አይነት ነገር። ቆይ አንቺ ልጅ ምንድን ነው እንደዚህ የሚያደርግሽ? ምን አይነት ጭንቅላት ነው ያለሽ ግን አንቺ? በማለት እናትየው እንግዲህ ኮስተር በማለት ጮክ ብሎ ይናገሩታሉ ማለት ነው። አሁን አንቺን እኔ ነኝ የወለድኩሽ ያሉ እናትየው እንግዲህ እየተቆጧት ነው ማለት ነው። ዘመኔን በሙሉ ፍቅር አጥቼ ነው የኖርኩት እያለች ለእናትየው ትመልሳለች ማለት ነው። እንግዲህ ትዳርሽን ትተሽ ከሌላ ሰው ፍቅር በመፈለግ ደስተኛ ከምትሆኚ እድሜ ልክሽን ሀዘን ወርሶሽ ብትኖሪ ይሻልሻል ማለት ነው። እንደዚህ አይነት አስነዋሪ ነገር ከምትፈጽሚ ማለት ነው። በጣም ነው የሚያስጠላው በነገራችን ላይ።
ከኔ ጋራ ስትኖሪ እኔ ሳሳድግሽ ምንም አላሳጣውሽም። ፈልገሽ ወደሽ ነው ከኛ ተለይተሽ ወደ ከተማ መጥተሽ ሴተኛ አዳሪ ሆነሽ የነበርሽው እንጂ እኛ ምንም አላሳጣንሽ እያለቻት እንግዲህ ኧረ አንቺ አሮጊት ቀስ ብለሽ ተናገሪ፣ ድምፅሽን ቀንሽ እያለች እንግዲህ እናትየው ላይ እየዛተች ነው ማለት ነው። እንደዛም እየሰራውኝ ብር እየመጣ ለአንቺ ነበር የሚጠቀመው እያለች እንግዲህ እናትየው ላይ እየዛተች ነበረ። እናትየው እንግዲህ በጣም ጮክ በማለት እንደዚህ አይነት ስራ እንደሚሰሪ ባቆ ኖሮ አይደለም ብርሽን አንቺንም ክድሽ ነበር እያለቻት እንግዲህ አሁንስ ቢሆን እኔም መቼ ትፈልግኛለሽ? አንቺ የምትወጂው ባሌን ነው እንጂ አሁን እኔንም አትወጂኝም በማለት መልስ ትሰጠዋታለች ማለት ነው። ፈጣሪም በጣም አመሰግናለሁ፣ በጣም ቆንጆ ሚስትና መልካም አያት አለኝ እያለ እሱ በድፍረት አፉ ሞልቶ ያወራል። ውስጥ ያለውን ጉድ መቼ ያወቀና ባልየው በጣም የሚያዛዝን ነው። እናትየው በንዴት ተቃጠሉ፣ ጮጋራቸው ተላጠ።